Brother፣ ዛሬ አንድ እውነት
ይህን ቪዲዮ ለአንዳንድ ወንዶች አድርሱልኝ።
የትኛውም relationship
ብዙ ነገር።
አዲስ ያወቅሽው ወንድ
ሔዋኖች ወንዶች ስለ body
አንድ የማይገባኝ ነገር
ወንዶች ፍቅረኛቸው ወይም የትዳር አጋራቸው ስትንከባከባቸውና ስትሳሳላቸው የበለጠ እነሱም ይወዷታል። እኛ ሴቶች ግን ብዙ ጊዜ ምን አይነት ሰው ቢሆን ይሻልሻል የትዳር አጋርሽ ምርጫሽ ስንባል የሚንከባከበን እንላለን። ግን እኮ የሚንከባከበንን አንወድም። አስተውላችሁ ከሆነ ዝቅ ዝቅ የሚልልንን፣ እንደዚህ ሞትኩልሽ፣ ሄድኩልሽ፣ እንደዚህ እግርሽን ልጠብሽ ምናምን የሚለንን የበታች አድርገን ነው የምንስላቸው፣ እንንቃቸዋለን። አሁን እኔ ባሌ ቶሎ ቶሎ ሲደውልልኝና ማሬ ቅብጥሴ እንደዚህ ምናምን ሲለኝ ስልኩ ሲደውል ማንሳት ሁሉ በጣም ያስጠላኛል። ግን የሆነ ሰዓት ላይ ተጣልተን ስልኩን ጆሮ ላይ ድርግም አድርጎ ከዘጋ በኋላ እንዴት እንደሚጨንቀኝ፣ መልሶ ወይኔ ካልደወለልኝ ጉዴ ፈላ ምናምን እያልኩ የበለጠ ፍቅሬ ይጨምራል። ግን ለምንድን ነው እኛ ሴቶች ሲወዱን እንጠላቸዋለን፣ ጥለውን ደግሞ አንፈልግም ብለው ሲሄዱ ደግሞ እንከተላቸዋለን? ግን ምን ሆነን ነው? እውነቴን ነው። እኔ እኮ ስላልገባኝ ነው።
እውነቷ ነው እንግዲህ የተናገረችው ነገር እየሆነ ያለው ይሄው ነው። ሴቶቹ የሚፈልጋቸውን፣ ለእነሱ ጥሩ ሊሆን የሚችለውን፣ የሚያፈቅራቸውን፣ እየተንከባከበ ሊያኖራቸው የሚፈልገውን አይደለም የሚከተሉት። ስሜታቸው እንደዛ አይሰራም። ፍቅር በሴት በኩልና በወንድ በኩል ሲሆን የተለያየ አመለካከት፣ የተለያየ ምልከታ አለው። ወንዶቹ ያለምንም ቅድመ ሁኔታ ለልጅቷ provide፣ protect ማድረግ ይችላሉ። ሴቶች ግን conditional ናቸው። ብዙ ጊዜ በቅድመ ሁኔታ ላይ የተመሰረተ ፍቅር ነው ሊያፈቅሩ የሚችሉት። ለዛ አንተ ምን አረክላት? ትላንት ያደረክላትን ነገር ዛሬ ላይ nonsense። ትላንት ስታደርግላት የነበረው ነገር ዛሬን አይመለከትም። ዛሬ በዚች ሰዓት አሁን ላይ ምን እያደረክላት ነው? Conditional ነው የነሱ። ዛሬ ከትላንት ጋር አይገናኝም። እውነታው ነው እንግዲህ ብዙ ጊዜ ሴቶቹ እነዚህን ጥሩ ወንድን፣ የሚንከባከባቸውን፣ ለእነሱ ትልቅ ቦታ እንዳለው ሊያሳያቸው የሚፈልገውን ወንድ፣ ይሄንን ሰው ለምንድን ነው የማይወዱት ነው። እነዚህ ሴቶችን የሚንከባከቡ፣ ለእነሱ የሚያዝኑ፣ እያንዳንዱን ነገር እነ ሴቶቹ የሚፈልጉትን ነገር የሚያሟሉት ወንዶች this is nice guys፣ ጥሩ ወንድ የምንላቸው ናቸው። እና እነዚህን ሰዎች የእነሱ ስሜት ለምንድን ነው የማይፈልጋቸው ነው። ምንድን ነው ያለችው ልጅቷ? ባሌ እንኳን ሲደውልልኝ በጣም እንክብካቤ ሲያሳየኝ ስልኩ ማንሳት ራሱ ያስጠላኛል ነው። Reality ነው። ምክንያቱም ሸክም ነው እየሆነባት ያለው። በጣም ጥሩነትን እያሳያት ነው። Fake ነው የሚልበት ደረጃ ላይ እስኪደርሱ ድረስ ማለት ነው። እዛኛው አይነት personality ላይ አይሳቡም። ምክንያቱም ይሄ ሰው mental challenge አይደለም ለእነሱ። ጭንቅላታቸው ውስጥ እያሰቡት like ይወደኛል እንዴ? ምን ያህል ይወደኛል? ሌላ girlfriend አለችው ይሆን እንዴ? እነዚህን ሁሉ ጥያቄ አይምሯ ውስጥ እንድትፈጥር አላረጋትም። እሷ እነዚህን ነገሮች mental challenge ሊሆንባት ይገባል። በቀላሉ ልትፈታው የሚገባ ወንድ ሊሆን አይገባም ባልየው፣ just boyfriend ዷ ማለት ነው። ምክንያቱም ይሄ ወንድ ይወደኛል እንዴ? መች ነው የሚደውለው? እነዚህን ሁሉ ጥያቄዎች ራሷን መጠየቅ ስትጀምር ወደ አንተ መሳብ አቅሟ እየጨመረ ይመጣል። ሴቶች ብዙ ጊዜ መጠበቅን ከፍቅር ጋር ያገናኙታል። አንተም መጠበቅን ከፍቅር ጋር ያገናኙታል። ያ ማለት ሁሉንም ነገር አንተ ስትሞላላት፣ attention fully ስትሰጣት፣ ያንን እሷ ልታስብ የሚገባውን ነገር፣ ስንት ሰዓት ላይ ነው የሚደውልልኝ? ስንት ሰዓት ላይ ነው text የሚያደርግልኝ? መች ይመጣል? መች ነው የምንገናኘው? ይሄን ሁሉ እንድታስብ ካላረካት፣ ከነፈካት፣ ምክንያቱም ጥሩ ወንድ ስትሆን ሁሉ ነገር ይገባታል ብለህ ሁሉን ነገር ልትሞላላት ስለምትፈልግ ህመሞችን አትሰጣትም። ምክንያቱም እቺ ልጅ ሴት በመሆኗ experience የምታደርገው በቀን ውስጥ ብዙ ስሜቶች አሉ። እነዛን ስሜቶች ስለምትወዳት ብቻ experience እንድታደርገው አትፈልግም። ምክንያቱም የምትወዳት አንድ ሴት just እንድታለቅስብህ አትፈልግም፣ እንድታዝንብህ አትፈልግም፣ ድብርት ውስጥ እንድገባ አትፈልግም። ከነዚህ ሁሉ እነዚህ ሁሉ ስሜት ውስጥ እንዳትገባ እሷን እንደ ማገድ ነው የሚቆጠረው። ለዛም አንተ ላይ መሳብ ፍቅሯን show ማድረግ የማትችለው፣ ከአንተ እንደውም ghost out ታደርጋለች፣ ትርቅሃለች፣ ትጠፋብሃለች ምናምን ነገር ማለት ነው። ስሜቷን፣ ለአንተ ያላትን ስሜት ትቀንሳለች በዛ ሰዓት አንተ እንክብካቤ ባበዛ ቁጥር። ምክንያቱም burden ነው የምትሆንባት፣ ሸክም እየሆንክባት፣ ልትመልሰው የማትችለውን ውለታ እየጫንክባት ያለ ነው የሚመስላት። ሌላው ደግሞ እዚህ ላይ የምላችሁ ነገር ቢኖር ይሄ ወንድ too much attention ሲሰጣት አይምሯ ውስጥ የምታስበው ነገር ቢኖር ለራሱ ክብር የለውም፣ ለራሱ ክብር የለውም። Too much attention ለእኔ የሚሰጠው በህይወቱ ውስጥ ሌላ priority የለውም እንዴ? ሌላ ሊሰጠው የሚገባው ነገር የለውም? የሚሰራው ነገር የለውም? Text ቷን በየጊዜው ስትመልስ፣ ስልኳን በየጊዜው ዝም ብለህ ስታነሳ ሌላ ስራ የለም? እነዚህን ሁሉ ከማድረግ ውጭ፣ ለእሷ ቅድሚያ ከመስጠት ውጭ ህይወትክ ውስጥ ሌላ ነገር የለም ወይ? ይሄ በጣም ያስጨንቃታል። ምክንያቱም ስሜቶችህን ሁሉ ለእሷ ቅድሚያ መስጠትህን እያንዳንዱን ነገር ማሳየት ስትጀምር እንደ ደካማ ወንድ ነው የምታይ። ለዛም just ችግሮች ወደ አንተ ቢመጡ፣ ችግሮች በአንተና በእሷ ላይ ቢመጡ ተቋቁመን ሊያሳልፈኝ ይችላል ብላ ልታምን የሚገባው አንተን ነው። ትልቁ አንድ ለእሷ ሊያሳያት የሚገባው ነገር፣ እሷም እንድታቅ ሊያረጋት ሊያረጋግጥላት የሚገባው ነገር እኔም በማግኘትሽ እኮ እድለኛ ነሽ። ያ ማለት ግን ራስህን ኮፍስባት ማለት ግን self respect እወቅ፣ የራስህን ማንነት እወቅ፣ የራስህን ክብር ደረጃህን ስታቀው ለሴት እንደፈለግ እንዳትሮጥ፣ ስሜቶችን በየጊዜው ዝም ብለህ show ማድረግ እንደሌለብህ ይገባሃል ማለት ራስህን ቁጥብ stoic መሆን ትጀምራለህ ማለት። ያንን ነው እነሱ አንተ ላይ ማየት፣ አንተ ላይ እንዲሳቡ ሊያደርጋቸው የሚችለው ይሄኛው ነው ማለት። ምክንያቱም weak መስለህ መታየቱ፣ ስሜቶችን show ማድረግ፣ ለእሷ እንደምትወዳት በየጊዜው ለእሷ ማረጋገጥ እንደ ደካማ ወንድ ነው የምትታየው። ለዛ ስሜቶችን በተቻለ መጠን በተወሰነ ደረጃ መደበቅን መማር አለብህ።